ዛሬ በአዲስ አበባ ስቴዲየም በዳኛ ስህተት ተጨማሪ ርቀት የሮጡት ተወዳዳሪዎች እየሮጡ ተነጫነጩ።
You live. Now I'm free again.
የምታደምጡት ታዲያስ አዲስን ነው። መቼም በዓል መጣና በዚህ የበዓል ሰሞን ያልጨመረ ነገር የለም ሩጫን ጨምሮ።
እንግዲህ ዳኛው እንዲያወዳድር ከተሰጠው ርቀት በላይ ርቀት ስለጨመረ ማለት ነው እንደ በግና እንደ ዶሮ ዋጋ ተወዳዳሪዎቹ አውቀውታል። ግን ቢያቋርጡ ደግሞ ዳኛ ነው ውጤቱ ላይ ቆጠር ነው። ስለዚህ እያወቅ እንዴት እየተናደድክ እንደምትሮጡ አስበዋል።
አይ እንግዲህ ዳኞች ያው በብዛት ፋሲካ ዶሮ፣ በግ ምናምን ለመግዛት ተደጋጋሚ ከገበያ ወጥተው ስለነበረ ያልጨመረ ነገር የለም። ስለዚህ በአዲሱ ፌዴሬሽን በነ ኃይሌም ደግሞ ታዘው ያው አዲስ ነገር እንጨምር፣ አዲስ ነገር እናድርግ ነው የሚመስለው።
ትንሽ ትንሽ ይጨመረ ሩጫውም 3000 ተብለህ 3500 ብትሮጥ ማለት ነው።
አይቀንስም አይነት ነገር ክርክር ስትገባ በሩጫ።
ዛሬ ነው አዲስ አበባ ስቴዲየም ነው።
ዛሬ ነው አዲስ አበባ ስቴዲየም ነው ድርጊቱ የተፈጸመውና በሴቶች የ3000 መሰናክል ነበረ። በየኑ ደገፉ በ9:25:51፣ መሰሉ በርሄ 9:27፣ አበራሽ ማነስቦ 9:27። እንግዲህ እነዚህ ሴቶቹ የገቡበት ሰዓት ነው። የወንዶቹ ልንገርህ፣ ጌትነት ዋለ 10:06:41፣ ታከለ ንጋቱ 10:07፣ ተስፋዬ ድሪባ 10:08 ገቡ። የሴቶቹና የወንዶቹን ሰዓት ስታይ ሴቶቹ በ9 ደቂቃ የገቡትን ወንዶቹ 10 ደቂቃ ነው እየገቡት። የዓለም ሪከርድ 7 ደቂቃ ላይ ነው ያለው። እና
ስለዚህ የተጨመረው ነገር ገባኝ። እንዲሁ ስንት ሜትር ነው?
7 ዙር ነው መሆን የነበረበት፣ 3000 ሜትር መሰናክል ነውና 8 ነው እነሱ ግን ያስሮጧቸው።
አንድ ዙር መረቁላቸው።
አንድ ዙር ሙሉ መረቁላቸው።
እስኪ በዚህ ጉዳይ ላይ እንግዲህ ፈላልገናል መቼ የሚመለከተው አካል።
አዎ እንግዲህ አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚደንት አትሌት ገብረ እግዚአብሔር መስመር ላይ ነው ያለው።
እኔ የምልህ ገሬ መስመር ላይ ስላለህ ነው። ሩጫም ጨመረ እንዴ? አንዳንድ ምግቦች ላይ በዓል ሲመጣ ይጨምራል፣ ይገባኛል። ሩጫ ውድድርም ላይ እንደዛ አለ እንዴ? አልገባኝም። መጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰን። ዘይሻ እንዴት ነህ?
ይመስገን አምላክ። በዓል ጥሩ እያለፈ ነው
በጣም ጥሩ፣ ቆንጆ ቆንጆ።
የሚመስለው እንደዛ ነው አይደል? በዓላት ላይ እንደ ዶሮ እንደ በግ እቺ 400 እንዴት ተጨመረች ነው ጥያቄው እንግዲህ።
አዎ እንግዲህ ከወቅቱ ጋር ስላነሳኸው ደስ ይላል። ጥሩ የዶሮ ዋጋ የበግ ዋጋ ጨመረ ነበር የምናውቀውና ኪሎ ሜትሩም ስለጨመረ ትንሽ ላይ ሁላችንም ያስቃል። ጥሩ ነው። እሷ እንዴት ተከሰተች ለሚለው እንግዲህ 400 እንትን ስናበር ራሱ ቺፕሱ ስትነካው አይደለም ማለት ልክ 400 የመጨረሻ line ኗ ስትረግጣት ነበረ እንትን የሚቀይረው lap ኡን የሚለውጠውና እሱን እስካሁን አልተጠቀምንም። እንግዲህ እኛ ሙሉ ጊዜ በ manual በእጃችን ነው የምንቀይርላቸው አትሌቶቻችን 100 ሜትር ሲደርሱና የእኛ ደግሞ እንግዲህ ዳኛው ቁጥር የሚያሳይ ዳኛ የቀየረው መስሎት 4 ቁጥር ላይ እንደገና እዛው አራተኛ ዙር ላይ ሁለቴ እንዲደግሙት አደረገ ማለት ነው።
ኦ ግን ሯጮቹ አያውቁትም ነበረ?
ስለዚህ
እየሮጥክ አታውቀውም እንዴ? አሁን ለምሳሌ አንተ አሁን ግማሽ ማራቶን ላይ ትንሽዬ ማራቶን ቢጨመር
ያው አውቀውታል። የመነጫነጭም ነገር ነበረ፣ ግን 3 ዙር ሲቀር ስለሆነ ያቺ ነገር እንትን ተነጫንጨዋል።
እየሮጡ መነጫነጫ ደስ ትላለች።
እውነት ነው።
እንዲህ አይነት ነገሮች እንዳይደገሙስ ምን ለማድረግ ታስበዋል? ምክንያቱም ተጨማሪ ድካም ይመስለኛል ለአትሌቶቹ።
ያው በራሱ ደግሞ መምረጫም መስፈርት ስለሆነ እንዴትስ ነው የምታደርጉላቸው? አሁን ልጆቹን በምን ሰዓት የምትመርጧቸው?
እውነት ለመናገር አሁን ውድድሩን በደንብ ተከታትላችሁት ከሆነ እኔ እዛ ስለነበርኩኝ ማለት ነው የእኛ አትሌቶች አሁን መጥፎ ባህል አድርጎ የቆጠሩት ይሄ ጠብቀን finishing የምንወጣበት አይነት system ይመስለኛል። እና አትሌቶቹም የመጀመሪያው ዙር ሲሄዱ አንተ ምራ አንተ ምራ ውድድር ሳይሆን የሚመስለው በቃ የ training ነው የሚመስለው። በጣም ነው እንትን የሚለው እና ሰዓት አይደለም መምረጫችን ለማለት ፈልጌ ነው። እንግዲህ እንደውም እንደ ቀልድ እኛ እዛ ሆነን የዳኝነት ያው የሚተላለፈው መልእክት እንዳለ ቢሆንም ያቺ የመጀመሪያዋ ዙር በጣም ቀስ ብሎ ስለሄዷት እሷን አልቆጠሩላቸውም እንደ እያልን ነበርና
እሱ በጣም ያስኬዳል። በጣም ቀስ ስላሉ አልተቆጠርምና ወድጄዋለሁ።
እንደዛ አይነት እንትን ዞሮ ግን መምረጫው ከ1 እስከ 2 በደረጃ ስለሆነ 1 እና 2 ቀጥታ ያልፋሉ ነው የሚለው። በነገራችን ላይ ይሄ የወጣቶች ሻምፒዮና ባህር ዳር የተደረገ ነገር ግን በጣም ቆይተው ስለሆነ አትሌቶች የት እንዳሉ ለማወቅ እዚህ ድጋሚ መጣት ያደረግንበት ነው እና ድጋሚ በፌዴሬሽኑ ተጨማሪ ወጪ በማውጣት ማለት ነው። ስለዚህ አትሌቶቹ በደረጃ 1 እና 2 ይወስዳሉ።
አይ በጣም አንዳንዴ በስፖርታዊ ነገሮች ውስጥ የተለያዩ ነገሮች ያጋጥማሉ። ይሄ ከዛ መሀል አንዱ ነው ሊሆን የሚችለው። ግን ዝም ብዬ እያሰብኩ ነው፣ ዳኛው መጀመሪያ ላይ ሲነሱ በጣም ስለተንቀራፈፉ ልክ እንደ እግር ኳስ የባከነ ሰዓት ያዘ ማለት ነው። ባክኗል ሰዓቱ በሚል ነው ላያቸው ላይ 400 ነው የጨመረው ብዬ ነው ያሰብኩት። የመጀመሪያው ነው ሩጫ ላይ የባከነ ሰዓት።
አይ በለው በለው እንግዲህ ሰይፍሻ በለው።
አንድ ከዚህ ሁሉ ግን የተመቸኝ የበዓሉ ነው። በዓል ዶሮና በግ ስለጨመረ 3000 ስለምንድን ነው የማይጨምረው? 3400 ይሁን እሱ ተመችቶኛል።
ለዳግማ ትንሣኤ ለመላው ኢትዮጵያውያን ለቤተሰቦች ምን የምትለው ነገር አለ ገብረ ማርያም?
እንግዲህ ዳግማዊ ትንሣኤ በዓል በዓል እንደ ቤትህ ነው፣ በዓል እንደ አቅምህ ነው። ነገር ግን ሁላችንም አንድ የሚያደርገን ደስታ አለ። ይኸው የራሳችን የውስጣችን የምንደሰትበት አለ፣ በዓል የምናስብበት አለና ያንን በዓል ደስታ እንግዲህ ሁላችንም ኢትዮጵያውያን ዘንድ እምነትን የምንከተል ዘንድ ይሁን ማለት እፈልጋለሁ። ለእናንተም መልካም በዓል፣ ጥሩ ጊዜ ይሆንላችሁ ማለት እፈልጋለሁ።
መልካም ምሽት። እሺ ገርዬ።
መልካም ጊዜ፣ መልካም ጊዜ።